እንደምን አረፈዳችሁ። የእግዚአብሔር አምላካችን ስም የተባረከ ይሁን። እንግዲህ ባለችን 30 ደቂቃ የእግዚአብሔርን ቃል ከኔ ጋር እንካፈላለን። ዛሬ ማካፍላችሁ ቃል የሚገኘው መዝሙር በቅንፍ 57 ላይ ይሆናል። ቁጥር 1ና 2ን አብረን እንመለከታለን። 456 በብሉይ ኪዳን ይገኛል። መዝሙር በቅንፍ 57 ቁጥር 1ና 2። በ54ቱ ትርጉም እንዲሁ ደግሞ በአዲሱ መደበኛ ትርጉምም በሁለቱም አነብላችኋለሁ፣ ሐሳቤን የበለጠ ስለሚያብራራልኝ ማለት ነው። ርዕስ አለው መዝሙሩ። መዝሙር 57 እንደዚህ ይላል። ለመዘምራን አለቃ አታጥፉ፣ ከሳኦል ፊት ሸሽቶ በዋሻ በነበረ ጊዜ የዳዊት ቅኔ ይላል። እንደዚህ ይላል። ቁጥር 1ና 2 ነው የምፈልገው። ማረኝ አቤቱ ማረኝ፣ ነፍሴ አንተን ታምናለችና፣ ጉዳት እስክታልፍ ድረስ በክንፎችህ ጥላ እታመናለሁ። ወደሚረዳኝ እግዚአብሔር ወደ ልዑል እግዚአብሔር እጮኻለሁ ይላል። በአዲሱ መደበኛ ትርጉም ደግሞ እንዲህ ይላል። ማረኝ እግዚአብሔር ሆይ ማረኝ፣ ነፍሴ አንተን መጠጊያ አድርጋለችና በክንፎችህ ስር እጠለላለሁ። ለእኔ ያሰበውን ወደሚፈጽምልኝ አምላክ ወደ ልዑል እግዚአብሔር እጮኻለሁ ይላል። ርዕሱን እንግዲህ እንደምትመለከቱት በዋሻ በነበረ ጊዜ የዳዊት ቅኔ ይላል። ለምን ዋሻ ውስጥ ገባ ስንል ደግሞ ርዕሱ ይነግረናል። ከሳኦል ፊት ሸሽቶ ይለናል። እንግዲህ ታሪኩ የሚገኘው አንደኛ ሳሙኤል ምዕራፍ 22 ላይ ነው። ሁሉን ከሰዓታችን አኳያ ሄጄ ማንበብ አልችልም። ታሪኩን እንግዲህ ብዙዎቻችን እንደምናውቀው ዳዊት ንግስና ፈልጎ አይደለም፣ ቅባት ፈልጎ አይደለም። ድንገት አንድ ቀን ከወንድሞቹ መካከል እግዚአብሔር አምላክ መረጠውና በሳሙኤል በኩል ድንገት ቀባው። ከዛ ቀን ጀምሮ የእግዚአብሔር መንፈስ በኃይል በዳዊት ላይ መጣ። እንዲሁ ደግሞ ሳኦልን እርኩስ መንፈስ ያሰቃየው ነበር። እርኩስ መንፈስ ያሰቃየው ዳዊት እየመጣ በገና እየመጣ እየመታለት እርኩሱን መንፈስ ያሳድድለት ነበረ። በእንደዚህ አይነት ሁኔታ ሲቀጥሉ ግን የሰው ሁሉ ትኩረት ከሳኦል ላይ ተነስቶ ዳዊት ላይ መሆን ጀመረ። ንጉሥ ሳኦል ቀናበት። ከዛ ቀን ጀምሮ ያሳድደው ጀመር። በዚህ ጊዜ ነው ዳዊት አዶላም የሚባል ዋሻ ውስጥ ተሸሽጎ ነው ይህንን ቅኔ የተቀኘልን ማለት ነው። እንግዲህ አንደኛ ሳሙኤል ምዕራፍ 22ን ስትመለከቱ ሳኦል 10 ሰው አምስት ሰው አይደለም ይዞ የመጣው ሊያሳድደው ዳዊትን፣ 3000 ጽኑ ኃያላን የሚባሉ፣ በውጊያ እጅግ አድርገው የታወቁ፣ ብዙ ነገስታትን ድል ያደረጉ፣ በጦር ሜዳ ብዙ ታሪክ ያላቸው፣ ብዙ ገድል ያላቸውን 3000 የሚያህሉ ሰዎች አሰባስቦ ዳዊትን ሊገለው ሳኦል እንደመጣ አንደኛ ሳሙኤል ምዕራፍ 22 ይነግረናል። እንግዲህ ታሪኩ እንደምናውቀው ዳዊት አዶላም ዋሻ ውስጥ ሆኖ ነው ይህንን ዝማሬ የተዘመረው ወይም ደግሞ ይህንን ቅኔ የተቀኘው። ስለዚህ ዛሬ በዚህ ምሽት ምንድን ነው የምትነግረን ካላችሁ፣ እንደ ዳዊት በተለያየ አጣብቂኝ ውስጥ ያላችሁ ሰዎች፣ በተለያየ የራሳችሁ ዋሻ ውስጥ ተሸሽጋችሁ ያላችሁ ሰዎች፣ እንግዲህ የዳዊት ዋሻ እዚህ ጋር እንደምንመለከተው ንጉሥ ወደ 3000 ጦር ይዞ ሊገለው ነፍሱን ሊነጥቅ ዙሪያውን ከቦታል። የእናንተ ዋሻ፣ የእናንተ መከራ፣ የእናንተ ችግር፣ እናንተ ያላችሁበት አጣብቂኝ ምን እንደሆነ አላውቅም። አንዳንዶቻችሁ ከጤንነታችሁ የተነሳ አጣብቂኝ ነገር ውስጥ ትኖራላችሁ። አንዳንዶቻችሁ ቤተሰባችሁ ላይ ከሆነው የተነሳ እጅግ አስቸጋሪ ነገር ውስጥ ትኖራላችሁ። አንዳንዶቻችሁ ከፋይናንስ የተነሳ አጣብቂኝ ነገር ውስጥ ትኖራላችሁ። በዚህ ምሽት ግን ላሳስባችሁ በፊታችሁ የቆምኩት ዳዊትን ከአዶላም ዋሻ አንስቶ ይሁዳና ኢየሩሳሌም ላይ ንጉሥ ያደረገውን መርህ እኔና እናንተም እንድንይዘው ነው። በመከራው ስንኖር ምን አይነት ነገሮችን መከተል አለብን? ሊኖረን የሚገባው አመለካከት፣ ልንወስደው የሚገባው እርምጃ ምን አይነት ነው በሚለው በዚህ ከሁለቷ ቁጥር ውስጥ ዳዊት የወሰዳቸውን አምስት እርምጃዎች ቶሎ ቶሎ ብዬ አብረን እንመለከታለን ማለት ነው። እግዚአብሔር አምላክ የመርህ አምላክ ስለሆነ የሚሰራውም በመርህ ነው። ስለዚህ እግዚአብሔር ያሰበልን ነገር ላይ ልንደርስ የምንችለው በዛ መርህ መሰረት ነው። ስለዚህ ዛሬ principle ኦች ነው ማሳያችሁ፣ መርሆችን ነው ማሳያችሁ። ዳዊትን ከአዶላም ዋሻ አንስቶ በቤተ መንግስት እንዲነግስ ያደረገውን መርህ ዛሬ ከዚህ ክፍል ላይ አሳያችኋለሁ። ዳዊት ያለው እንደነገርኳችሁ አስጨናቂ ነገር ውስጥ ነው፣ ዋሻ ውስጥ ነው ያለው። ታላቅ ንጉሥ 3000 የሚያክል ሰራዊት ይዞ ሊገለው ይፈልጋል። በዚህ አጣብቂኝ ውስጥ ሆኖ ዳዊት የወሰደውን እርምጃ አብረን እንመለከታለን። ዳዊት ቁጥር 1 ላይ እንደዚህ አለ፣ ማረኝ አቤቱ ማረኝ፣ ነፍሴ አንተን ታምናለችና። የመጀመሪያው ዳዊት ያደረገው ነገር ዙሪያው የከበበ ችግር አለ፣ ዙሪያው የከበበ ጦር አለ፣ ዙሪያው የከበበ መከራ አለ። በእኔና በሞት መካከል አንድ እርምጃ ቀረ እስኪል ድረስ አጣብቂኝ ሁኔታ ውስጥ ነው ያለው። አሁንም ወደ እግዚአብሔር ግን እንዲህ ይላል፣ ነፍሴ አንተን ታምናለች። መከራ ብዙ ሰዎችን ከእግዚአብሔር ነጥሏል። መከራ ብዙ ሰዎችን ስለ እግዚአብሔር ያላቸውን አመለካከት እንዲቀይሩ አድርጓል። ዳዊት አንደኛ ሳሙኤል ላይ እነሆ ሳኦልን ካገኘው በኋላ በዋሻ ሳኦል ከእንቅልፉ ነቃ። ከዛ በኋላ ዳዊት ብዙ ነገር ነገረው። አንተ ከኔ ትሻላለህ፣ ልትገለኝ ስትችል ልትተኛል ሲል ዳዊት አንድ ነገር ለሳኦል ተናገረ። ሰዎች አንተን በእኔ ላይ አስነስተው ከሆነ አለ። መጀመሪያ እግዚአብሔር በእኔ ላይ አስነስቶ ከሆነ ቁርባንን ይቀበል አለ። ምንም ማድረግ አልችልም አለ። ነገር ግን ሰዎች አንተን በእኔ ላይ አስነስተው ከሆነ ሂድ ሌሎችን አማልክት አምልክ ብለው በእግዚአብሔር ርስት እንዳልቀመጥ አድርገውኛልና እርጉማን ይሁኑ አለ። ዳዊት አንድ ነገር ገብቶታል። ሳኦል ሲያሳድደው መከራው ሲበዛበት ወደ ሌላ አገር ሄዶ ሌላ አማልክት ሁሉ ሊያመልክ እንደሚችል ገብቶታል። እግዚአብሔር አምላክ ከዛ እንዲጠብቀው ብዙ ጊዜ ሲጮህ እንመለከታለን። እዚሁ መዝሙር 3:1 ላይ ሰዎች ዙሪያውን ከበቡና ነፍሴን አምላክሽ አያድንሽም አሏት ይላል። እዚሁ ታች ላይ ደግሞ ነፍሴን ጸጥ አሰኟት ይላል። ነፍሱ ትሰብከው ነበር። ዙሪያው ያሉ ሰዎች ይሰብኩት ነበረ። የተከተልከው እግዚአብሔር አያዋጣም፣ እግዚአብሔር አያድንህም እያሉ ይሰብኩት ነበር ቀንና ሌሊት። ይህንን ሁሉ ስብከት ግን ነፍሱን ጸጥ አሰኝቶ ዳዊት አሁንም ባንተ ላይ ነው የምታመነው አለ። በተለያየ ችግር ውስጥ ያለን ሰዎች፣ የተለያየ የህይወት መከራ ውስጥ እያለፍን ያለን ሰዎች ከዳዊት ህይወት የምንማረው አሁንም መታመናችንን እግዚአብሔር ላይ እናድርግ። አሁንም ከጸሎት ህይወት አንጉደል። አሁንም ከቃሉ አንጉደል። አሁንም ከእግዚአብሔር ጋር ሙጥጥ በል። ከእግዚአብሔር ጋር የተጣበቀ ሰው ፍጻሜው ያማረ ይሆናል። ብዙ ጊዜ መከራ ሲበዛብን፣ ችግር ሲበዛብን ጸሎት እንተዋለን፣ ቃል ማንበብ እንተዋለን፣ ቤተ ክርስቲያን መምጣት እንተዋለን። ይሄ ለሰይጣን ለዲያብሎስ የሚመች አካሄድ ነው። ዳዊት ግን ዋሻ ውስጥ ነው ያለሁት፣ ጨለማ ውስጥ ነው ያለሁት፣ በእኔና በሞት መካከል አንድ እርምጃ ቀርቷል። ነገር ግን አሁንም አንተን እታመናለሁ አለ። መጽሐፍ ቅዱሳችንም ላይ ብዙ ሰዎች መከራ ከእግዚአብሔር የለያቸው ሰዎች እናውቃለን። አንደኛይቱ ኑኃሚን ናት። መከራውን መቋቋም አቅቷቸው፣ ጥቂቱን መከራ ማለፍ አቅቷቸው እግዚአብሔር አታድርጎ ወዳለው ወደ ሞዓብ ምድር ሄዱ። የደረሰባቸውን ነገር እናንተ ታውቃላችሁ። ስለ እግዚአብሔር የነበራት ቴዎሎጂ ሁሉ ተበላሸ። ኤልሻዳዩ አምላክ፣ ሁሉን ቻይ አምላክ ሕይወቴን አስመርሮታልና ማራ በሉኝ እንጂ ኑኃሚን አትበሉኝ አለች። በሙላት ወጣው፣ እግዚአብሔር ባዶ እጄን ሰደደኝ አለች። አንድ ነገር ልንገራችሁ፣ ከምናልፍበት መከራ የተነሳ ካለንበት ሁኔታ ተነስተን ስለ እግዚአብሔር ቴዎሎጂ አንስራ። ስለ እግዚአብሔር ቴዎሎጂ መስራት ካስፈለገን ቃሉ ላይ ቆመን ነው ቴዎሎጂ መስራት ያለብን። ከደረሱብን ነገሮች የተነሳ እግዚአብሔር ለእኔ እንዲህ ነው፣ እግዚአብሔር ለቤተሰቤ እንዲህ ነው፣ እግዚአብሔር ለምድሬ እንዲህ ነው አንበል። እግዚአብሔር መልካም ነው ይለናል። እግዚአብሔር ለሁላችንም መልካም ነው። ከቃሉ ተነስተን ነው ስለ እግዚአብሔር ትክክለኛ ቴዎሎጂ ማውጣት ያለብን። ዳዊት ያለበት ሁኔታ እጅግ አስቸጋሪ እንደሆነ ያውቃል። ያለበት ሁኔታ እጅግ አስመራሪ እንደሆነ ያውቃል። አሁንም ግን ባንተ ላይ መታመኔን እቀጥላለሁ አለ። ግራ ቀኜን አልመለከትም፣ አይኖቼን ሌላ ነገር ላይ አላነሳም። በነገራችን ላይ ዳዊት የሆነ ሰዓት ላይ shift አድርጎ ነበረ። የተወሰነ ጊዜ ያስመልጡኛል ብሎ የሞከራቸው መንገዶች ነበሩ። ለምሳሌ አንደኛ ሳሙኤል ምዕራፍ 27 ላይ እንዲህ ይላል። ሳኦልን ከሳተው በኋላ፣ ከሞት ካመለጠ በኋላ እንዲህ አለ ይላል። ዳዊትም በልቡ አንድ ቀን በሳኦል እጅ መጥፋቴ አይቀርም አለና ወደ ፊልስጤማውያን መሸሽ ይሻለኛል ብሎ ወደ ፊልስጤም ሄዶ ነበር። ያዋጡኛል ብሎ፣ ያስመልጡኛል፣ ያድኑኛል ብሎ፣ ነገር ግን ሊያስመልጡት አልቻሉም። መጨረሻ ላይ ነው አይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው አለ። እህቴ ረዳትሽ እግዚአብሔር ብቻ ነው። ወንድሜ ረዳትህ እግዚአብሔር ብቻ ነው። ለምድራችን ተስፋዋ እግዚአብሔር ብቻ ነው። ምናልባት አይኖቻችንን ሁኔታ ላይ ያደረግን ሰዎች፣ አይኖቻችንን ሰዎች ላይ ያደረግን ሰዎች ካለን ዛሬ አይኖቻችንን አንስተን ልዑል እግዚአብሔር ላይ እናድርግ። እሱ ላይ ስናደርግ እግዚአብሔር አምላክ ያስመልጠናል። ዳዊት በእግዚአብሔር መታመኑን ቀጠለ። ሁለተኛ ዳዊት የገባው ነገር ነበረ።
ቁጥር 1 ሁለተኛው ስታንዛ ላይ ጉዳት እስክታልፍ ድረስ አለ። ዳዊት አንድ ነገር ገባው። አዶላም ዋሻ እድል ፈንታዬ አይደለም አለ። አዶላም ዋሻ የ40 ቀን እድል አይደለም አለ። እግዚአብሔር አምላክ አሁን ያለሁበትን ሁኔታ ይቀይራል። ጉዳት ያልፋል አለ። መከራ ያልፋል አለ። ችግር ያልፋል አለ። በተለያየ ችግር ውስጥ ያለን ሰዎች፣ በተለያየ አጣብቂኝ ውስጥ ያለን ሰዎች፣ በተለያየ የህይወት ጨለማ ውስጥ ያለን ሰዎች አንድ ነገር ልንገራችሁ። ያላችሁበት ሁኔታ ማለፊያችሁ እንጂ መኖሪያችሁ አይደለም። ያላችሁበት ሁኔታ ይቀየራል። እግዚአብሔር አምላክ ይለውጠዋል። ይህ ጉዳት ያልፋል። ይህ መከራ ያልፋል። እንዴት ታውቃለህ ብትሉ ትላንታችሁን ተመልከቱ። ብዙ አናልፍም ያላችኋትን ቀናት ያሳለፋችሁ እግዚአብሔር ነው። ብዙ አይነጋም ያላችሁትን ሌሊት ያነጋው እግዚአብሔር ነው። እንደ ሀገራችንም እንደ ኢትዮጵያ ያለንበት ሁኔታ ያልፋል። ይሄ ሁሉ ጉዳት ያልፋል። ይሄ ሁሉ መከራ ያልፋል። ይሄ ሁሉ ችግር ያልፋል። ታሪክ ይሆናል። ዛሬ ግራ ያጋባን ነገር ታሪክ ሆኖ እናየዋለን። ትላንትና ወደቁ ስንባል ተነስተን ቀጥለናል። አበቃላቸው ስንባል እግዚአብሔር አምላክ አስቀጥሎናል። ስለዚህ ጉዳት ያልፋል አለ ዳዊት። አዶላም ዋሻ እድል ፈንታዬ አይደለም አለ፣ destiny አይደለም አለ። እግዚአብሔር አምላክ ንግስና አዘጋጅቶልኛል አለ። በሞት ሸለቆ ውስጥ ብሆንም፣ በችግር ውስጥ ተከብቤ ብሆንም እግዚአብሔር አምላክ ከዚህ ጉዳት ውስጥ ያወጣኛል አለ። አንዳንድ ጊዜ ህይወታችን ላይ መከራ ሲደራረብ፣ ችግር ሲደራረብ ከዛ ነገር የማንወጣ ይመስለናል። አንዳንዴ እንደውም የህይወታችን አንዱ አካል አድርገን ከዚህ በኋላ እኔ ከዚህ ህይወት የምወጣ አይመስለኝም፣ ከዚህ ችግር የምላቀቅ አይመስለኝም፣ በቃ እግዚአብሔር ይህን ነገር ለእኔ ብሎታል ብለን ከዛ ነገር ጋር ተስማምተን እንቀመጣለን። No፣ እግዚአብሔር አምላክ ጉዳትን ያሳልፋል። ለዘላለም በጉዳት ውስጥ እንድንኖር የእግዚአብሔር ሐሳብ አይደለም። ያዕቆብ ትዝ ይላችኋል። ዘፍጥረት ምዕራፍ 37 ላይ ልጆቹ መጡና የዮሴፍን ጨርቅ ይዘው ይሄ የማን ጨርቅ ነው? የልጅ ነው ያሉት። የዮሴፍ ጨርቅ ነው፣ ዮሴፍን እንስሳ ቦጫጭቆታል ብሎ በሐዘን ተቀመጠ ይላል። ወንድሞቹ ልጆቹ፣ ሴት ልጁ ሊያጽናኑት ሞከሩ፣ ሊጽናና አልቻለም አለ። እንደውም አንድ ነገር ተናገረ ይላል። በሐዘን እንደውም አዲሱ መደበኛ ደስ ይላል። በሐዘን እንደ ጎሰቆልኩኝ ልጄ ወዳለበት ወደ ዮሴፍ እሄዳለሁ። ከዚህ በኋላ እኔ ቤት ውስጥ ደስታ አይመጣም። እኔ ቤት ውስጥ ማጽናናት አይመጣም። ከዚህ በኋላ ለእኔ የተወሰነልኝ ሐዘን ነው አለ፣ ጨለማ ነው አለ፣ መከራ ነው አለ። እንዲሁ እያዘንኩኝ ከነሽበቴ ወደ መቃብር እሄዳለሁ አለ። ታሪኩን ግን ስንመለከት ከ5 ምዕራፍ በኋላ ምዕራፍ 45 ላይ ታሪክ ተገለበጠ። እነዛው ጨርቁን ይዘው የመጡ ልጆች ለያዕቆብ የምስራችን ይዘውለት መጡ። ዮሴፍ በሕይወት አለ አሉት። ምዕራፍ 45 ቁጥሩ የቱ ጋር እንደሆነ exactly እርግጠኛ አይደለሁም። እንዲህ የምትል ቃል አለች። ዮሴፍ የላካቸውን ሰረገሎች ያዕቆብ ሲመለከት የነፍሱ ሕይወት ታደሰች ይላል። በሐዘን በመከራ በጨለማ ወደ መቃብር እወርዳለሁ ያለ ሰውዬ እነሆ የነፍሱ ሕይወት ታድሳ ልጆቹን ባርኮ ደስ ብሎት ወደ አባቱ አንቀላፋ። ምናልባት ከምታልፉበት መንገድ የተነሳ፣ ተደራራቢ ችግር በሕይወታችሁ ከመምጣቱ የተነሳ ከዚህ በኋላ ከኔ ከዚህ ነገር የምላቀቅ አይመስለኝም፣ ይሄ ችግር ለእኔ የተሰጠ ነው፣ መከራዬ አንዱን ሳልፍ ሌላው እንደ ማስቲካ እየተመዘዘ ከኔ ሊላቀቅ አልቻለም ብለን እዚህ ውስጥ የተቀመጥን ሰዎች ካለን ዛሬ ምስራች ነግራችኋለሁ። ይሄ ያላችሁበት ሁኔታ ያልፋል። እግዚአብሔር አምላክ ሌላ ብርሃን፣ ሌላ የድል ቀን፣ ሌላ የምስጋና ቀን ለእናንተ አዘጋጅቷል። መጽሐፍ ቅዱስ ላይ ማንም ሰው በጨለማ ጀምሮ በጨለማ የጨረሰ የለም። ከእግዚአብሔር ጋር ተጣብቆ ማለቴ ነው። እግዚአብሔር ያለው ስፍራ ላይ ተቀምጦ ማንም ሰው በእንደዚህ ያጠናቀቀ የለም። ቅድም የጠቀስኩላችሁ ኑኃሚን እግዚአብሔር ሕይወቴን አስመሮታልና ማራ በሉኝ እንጂ ኑኃሚን አትበሉኝ አለች። እንደውም ሩት ልከተልሽ ስትላት እንዲህ አለቻት፣ የእግዚአብሔር እጅ በእኔ ላይ ከብዳለችና እባክሽ ተመለሺ። እግዚአብሔር እጁን በእኔ ላይ አክብዷል። ከዚህ በኋላ እኔ ሰላም የሆነ ነገር፣ ደስታ የሆነ ነገር፣ መልካም የሆነ ነገር የማይ አይመስለኝም ያለች ኑኃሚን መጨረሻ ላይ ግን ኢዮቤድን ታቅፋ በደስታ ነገሯ ተጠናቀቀ። እህቴ ያንቺም ነገር እንደዚህ ነው። በዚህ ሁኔታ ነገርሽ አይጠናቀቅም። በዚህ ሐዘን ውስጥ፣ በዚህ መከራ፣ በዚህ ችግር ውስጥ ሆነሽ ነገርሽ አይጠናቀቅም። ለፍጻሜሽ ተስፋ አለ ይላል የእግዚአብሔር ቃል። እግዚአብሔር አምላክ ለፍጻሜያችን ተስፋን አዘጋጅቷል።
ከሸለቆ ጫፍ ሁልጊዜ ብርሃን አለ። አዶላም ሸለቆ ውስጥም ቢሆን እግዚአብሔር አምላክ ብርሃን እንደሚያወጣለት ዳዊት ስለገባው እንደዚህ አለ፣ ጉዳት እስክታልፍ ድረስ አለ። ይሄ ጉዳት ያልፋል አለ። ቀጥሎ ሶስተኛ ዳዊት ያለው እንዲህ ነው፣ ጉዳት እስክታልፍ ድረስ በክንፎችህ ጥላ እታመናለሁ አለ። ዳዊትም በተወሰነ ደረጃ አስከትሎት የሄደው ጥቂት ሰዎች ነበሩ። ዕዳ ያለበት የተጨነቀ ወንድሞቹን family ዎቹን አስከትሎ ሄዶ ነበረ። አሁንም እነሱ አይደለም የሚከላከሉልኝ፣ እነሱ አይደለም ስለ እኔ ጥላ የሚሆኑት፣ በአንተ ክንፎች ጥላ ስር እሸሸጋለሁ አለ። በእግዚአብሔር ጥላ ክንፎች ስር መሸሸግ ይሁንልን። በእግዚአብሔር ጥላ ውስጥ በእግዚአብሔር ክንፍ ስር ከተሸሸግን ምንም ነገር የሚያገኘን የለም። ትዝ ካላችሁ አንድ ሮብ ቀን የነበራችሁ ሰዎች በዚህ በእግዚአብሔር ክንፎች ጥላ ስር ስለመሸሸግ የተወሰነ ነገር አስተምሬያለሁ። ምናልባት እዚህ ያልሰማችሁ ሰዎች ካላችሁ ቶሎ ቶሎ ብዬ ምን ማለት ነው የሚለውን ላሳያችሁ። ጥቅሱን ነው የምሰጣችሁ፣ እናንተ ቤታችሁ ሂዱ። የመጀመሪያው መዝሙር 36 ቁጥር 7 ላይ በእግዚአብሔር ክንፎች ጥላ ስር ስለመሸሸግ ዳዊት ያወራል። እዛ ላይ የሚያወራው ምንድን ነው? በእግዚአብሔር ክንፎች ጥላ ስር ምሕረት አለ ይለናል። ኃጢአት ላደከመው፣ ለተቅበዘበዘ፣ ግራ ለተጋባ ሰው በዛ ምሕረት አለ ይለናል። ሌላው መዝሙር 91 ነው። ብዙዎቻችን የምንወዳት የምናቃት ጥቅስ፣ በእግዚአብሔር ክንፎች ጥላ ስር ጥበቃ አለ። መለኮታዊ ጥበቃ አለ። አስተማማኝ ጥበቃ አለ። በእግዚአብሔር ክንፎች ጥላ ውስጥ የተሸሸገ ምንም አይነት ነገር ሊያገኘው አይችልም። ጥበቃ አለ ይለናል። ሌላው ደግሞ ሚልኪያስ 4:2 ላይ በእግዚአብሔር ክንፎች ጥላ ስር ፈውስ አለ። ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ምን ትላቸዋለች? ትወጣላችኋል። በክንፎቿም ጥላ ስር ምን አለ? ፈውስ አለ። አትታመምም አይልም የእግዚአብሔር ቃል። ትታመማለህ፣ በክንፎቹ ጥላ ስር ግን ፈውስ አለ። ብዙዎችን የሚገድል በሽታ እኛን ያልገደለን፣ ብዙዎችን ያጠፋ እኛን ያላጠፋን ከክንፎቹ ውስጥ የሚመነጨው የፈውስ ኃይል እያገኘን ነው። ብዙዎቻችን እዚህ ውስጥ ምስክር ነን። ትላንትና አበቃላቸው ተብለን አልጋ ላይ ተኝተን፣ አንዳንዶቻችን እንደውም ጽኑ ሕሙማን የሚተኙበት ውስጥ ተኝተን ከዛ የወጣን ሰዎች አለን። ከእግዚአብሔር ዘንድ የሚወጣው የፈውስ እጅ የዳሰሰን ብዙዎች ምስክር አለን። ታመን ፈውሰናል። አበቃላቸው ተብሎ እግዚአብሔር አምላክ ሕይወትን ቀጥሎልናል። ዛሬም ያ ጌታ አልተለወጠም። ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘላለም ምንድን ነው? ያው ነው። ክንዱ አልደከመም። ትላንት ይፈውስ የነበረ ጌታ ዛሬም ይፈውሳል። ትላንት ነፃ ያወጣ የነበረ ጌታ ዛሬም ነፃ ያወጣል። ትላንት ቀንበር ይሰብር የነበረ ጌታ ዛሬም ቀንበርን ይሰብራል። ትላንትና ያጽናና የነበረ ጌታ ዛሬም ያጽናናናል። ጌታ ኢየሱስ አልተለወጠም። ዛሬም እጁ ትሰራለች። ዛሬም ክንዱ ነፃ ታወጣለች። ብዙዎቻችንን ከአጋንንት እስራት አንወጣም ካልንበት ነፃ ያወጣችን ክንዱ ለዘላለም ትባረክ። ክብር ለዚህ ጌታ እስቲ እንሰጣለን። ክብር ይሁንለት። ሌላው መዝሙር 63:7 ላይ ደግሞ በዚህ በእግዚአብሔር ክንፎች ጥላ ስር እርዳታ አለ ይላል። ለስጋም ለመንፈስም የሚያስፈልገውን መለኮታዊ አቅርቦት ይሄ እግዚአብሔር ያቀርብልናል ይለናል ዳዊት። ስለዚህ ዳዊት አለ በክንፎች ጥላ እጋረዳለሁ፣ ዛሬም መተማመኛዬ እሱ ነው አለ። ከዚህ አማራጭ ውጭ ሌላ ነገር በፍጹም አልመለከትም አለ። አራተኛውን ሐሳብ ልናገር። አዲሱ መደበኛ ትርጉም በተለይ በደንብ ይገልጸዋል። እንዲህ ይላል ዳዊት፣ ለእኔ ያሰበውን ወደሚፈጽምልኝ አምላክ ወደ ልዑል እግዚአብሔር እጮኻለሁ አለ። ያለሁት ሸለቆ ውስጥ ነኝ፣ ያለሁት ችግር ውስጥ ነኝ። እነ ሳኦል ብዙ ነገር እያሉ ነው። ዙሪያዬን የከበቡ ሰዎች ብዙ ነገር እያሉ ነው። ነገር ግን በዚህ ሁኔታ ውስጥም ቢሆን እግዚአብሔር ያሰበልኝን ይፈጽምልኛል አለ። አዶላም ዋሻ እግዚአብሔር ካሰበልኝ ሊያስቀረኝ አይችልም አለ። እህቴ፣ እግዚአብሔር ምን ተናግሮሻል? ወንድሜ፣ እግዚአብሔር ምን ተናግሯል? አንሳ ያንን ተስፋ። ምንም ሁኔታው የሚመስል ባይመስልም፣ የምናልፍበት መንገድ አስቸጋሪ ቢሆንም፣ እግዚአብሔር ላንተ ያሰበውን ከመፈጸም፣ እግዚአብሔር ላንቺ ያሰበውን ከመፈጸም የሚከለክለው ኃይል በሰማይም በምድርም የለም። እግዚአብሔር ለምድራችን ኢትዮጵያ የተናገረውን ይፈጽማል። ስንመለከት አይመስልም። ዜናው የሚነግረን፣ ፌስቡኩ፣ social media ው የሚነግረን ነገር ሌላ ነው። እግዚአብሔር ያለው ግን ይፈጸማል። የሐዋርያት ሥራ ምዕራፍ 27 ላይ አንድ ታሪክ አለ። ሐዋርያው ጳውሎስ 276 እስረኞች ጋር ወደ ኢጣሊያ ሲሄድ በመንገድ ላይ ድንገት ሊነሱ ሲል ሐዋርያው ጳውሎስ ብድግ አለና በመንገዳችን ላይ አደጋ እንዳለ ምን ይለኛል? ይታየኛል አለ። ነገር ግን መቶ አለቃ ዮልዮስ ከሐዋርያው ጳውሎስ ይልቅ የመርከቡን ምን ካፒቴንና የመርከቡን ባለቤት አመነ ይላል። ልክ ነው። መርከቡ የሚነዳው ሰውዬ በዛ መንገድ ላይ ብዙ ዓመት ነድቶ ሊሆን ይችላል። እውቀት አለው፣ ችሎታ አለው። የመርከቡ ባለቤትም መርከቧን ያውቃታል፣ የተገዛችበትን ዋጋ ያውቃል፣ ጥንካሬዋን ያውቃል፣ ስንት ሺህ ኪሎ ሜትር እንደሄደች ያውቃል። ስለዚህ ትክክል ነው። እነሱን ሲጠይቅ መንገዱ ሰላም ነው አለ። የእግዚአብሔር ሰው ጳውሎስ ግን ችግር ይታየኛል አለ። እንደተባለው መንገድ ተነሳ። መሀል ላይ አውራቂስ የሚል አውሎ ንፋስ ተነሳ ይላል። መርከቧ እስክትሰባበር ድረስ ከባድ ችግር ውስጥ ገቡ። በዚሁ ችግር ውስጥ ሆኖ ሐዋርያው ጳውሎስ ብድግ አለና ተናገረ። ፓስተር አብይ ኃይሉ የሆነ ጽሑፍ ጽፎ አይቻለሁ። ወደብ ላይ ሆነው ያልሰሙትን ጌታ ወጀብ ላይ ሲሆን ሰሙት ይላል። ትላንት እዛ ወደብ ላይ ጳውሎስ በሰላሙ ጊዜ አንሂድ ሲል ማንም ቦታ አልሰጠውም። አሁን ግን ወጀብ ላይ መርከብ ሲሰባበር ሁሉም ትኩረት ሰጠው። ከዛ በኋላ ቆመና አይዟችሁ አለ። የእሱ የምሆንና የማመልከው እግዚአብሔር መልአክ ሌሊት በጎኔ ቆሞ ማናቸውም እነዚህ ካንተ ጋር የሚሄዱትን ሁሉ ሰጥቻለሁ፣ ማናቸውም አይጠፉም ብሎኛል አለ። ክብር ለመድኃኔዓለም ይሁን። ወጀብ ላይ ሆኖ የሚናገር ጌታ፣ መርከብ እየተሰባበረ አይዟችሁ የሚል ጌታ፣ መርከብ እየተሰባበረ እህል እየወጣ እየተጣለ ጠፋን በሚሉበት ሰዓት እዛ ወጀቡ ላይ ሆኖ ጌታ አድናለሁ አለ። ማንንም እርዳታ የማይፈልግ ጌታ። የኢትዮጵያ ሁኔታ እንደዚህ ይመስለኛል። መርከቢቱ እየተሰባበረች ብዙ ነገር ወደ ባህር እየተጣለ ብዙ ነገር እየተመለከትን ነው። እዚህ ወጀብ ላይ ሆኖ ግን እግዚአብሔር አሻግራችኋለሁ ብሎናል፣ ያሻግረናል። ብዙ ነገር ስለ ምድራችን ፖለቲከኞች፣ አክቲቪስቶች፣ አዋቂዎች ብዙ ነገር ብለዋል። እነሱ ያሉት ሳይሆን እግዚአብሔር ያለው ብቻ ይጸናል። የመርከቡ ካፒቴን ያለው የመርከቡ ባለቤት ያለው ሳይሆን በጳውሎስ ውስጥ የሆነው ጌታ የተናገረው ነው የሆነው። አሁንም በምድራችን ላይ ፖለቲከኞች፣ አክቲቪስቶች፣ አዋቂ ነን የሚሉ ብዙ ሀገሮችን ያጠኑ ሰዎች የሚናገሩት ሳይሆን እኔና እናንተ የምናመልከው አምላክ የተናገረው በምድራችን ላይ ይሆናል። እግዚአብሔር ደግሞ ስለ ምድራችን ብዙ ነገር ይብላል። ጳውሎስ ብድግ አለና ማንም አይጠፋም አለ፣ ከጠጉራችሁ እንኳን አለ። እንዳውም ቆሞ 14 ቀን ምግብ አልበሉም። ዳቦ ያዘና አመሰገነ ይላል። ወጀብ መሃል መርከብ እየተሰባበረ ሰውየው እርግት ብሎ አምላኩን አመስግኖ እንካችሁ ብሉ አለ። ካበላቸው በኋላ ታሪኩን እንደምናውቀው አንድ ሰው ሳይጎድል 276 ነፍስ በሰላም ደረሱ። እግዚአብሔር እንደተናገረው በሰላም አደረሳቸው። ስለዚህ እህቴ፣ ብዙ ነገር ጌታ ተናግሮሽ ተስፋሽን የጣልሽ፣ ወንድሜ ከምታየው ከምታልፍበት መንገድ የተነሳ እግዚአብሔር ይህን ነገር የሚሆን አይመስለኝም ብለህ ነገርህን የዘጋጋ፣ ዛሬ ተስፋችንን እናንሳ። ዳዊት አለ፣ ለእኔ ያሰበውን ወደሚፈጽምልኝ ወደ እግዚአብሔር እጮኻለሁ አለ። ሳኦል ስንት ሺህ ጦር ይዞ ደጅ ላይ ያለ አለ። አዶላም ዋሻ ውስጥ ነው ያለሁት፣ አዶላም ዋሻ ውስጥ ነው ያለሁት። ጨለማ ዙሪያ ያለ ጨለማ አለ። በእኔና በሞት መካከል አንድ እርምጃ ቀርቷል፣ አንድ እርምጃ ቀርቷል። ነገር ግን ይሄ ሁሉ ሁኔታ እግዚአብሔር በእኔ ሕይወት ያሰበውን ከመፈጸም አያግደውም አለ። አምነዋለሁ አለ። እንዳለው ከአዶላም ዋሻ ወጥቶ ቤተ መንግስት ገባ። ሳኦል እንዳለው ሳይሆን even ዳዊትም እንዳለው፣ ዳዊትም ብሏል እኮ አንደኛ ሳሙኤል 27 ላይ አንድ ቀን በሳኦል እጅ መጥፋቴ አይቀርም አለ። በሳኦል እጅ አልጠፋም። ዳዊትም በልቡ እንዳሰበው አለ፣ እግዚአብሔር እንዳሰበው ቤተ መንግስት አስገባው። ስለዚህ እዚህ ውስጥ ያለን የተስፋ ቃል የያዝን፣ እግዚአብሔር በሚገባን መንገድ ተጨባጭ በሆነ ሁኔታ የተናገረን ሰዎች እግዚአብሔር የተናገረው በሕይወታችን ይፈጸማል። ሁኔታው አይመስልም አይመስልም፣ ነገሩ አይመስልም አይመስልም። እንደውም እግዚአብሔር እንዲህ ትርምስምስ ሲል ደስ ይለዋል። መጽሐፍ ቅዱስ እንዲህ ይላል፣ ባለቀ በተቆረጠ ነገር ላይ ስራዬን እቀጥላለሁ ይላል። አንተ አበቃ ስትል፣ አንቺ ተቆረጠ፣ ከዚህ በኋላ ከዚህ ሁኔታ ውስጥ የሚወጣ አይመስለኝም ስትይ፣ ኢየሱስ ድንገት ይመጣና ሕይወት ይቀጥልበታል። ያቺ ሴት ትዝ ይላችኋለች። በናይን አንድ ልጇን ብዙ ሕዝብ ከእሷ ጋር ተሸክሞ ልትቀብር እየሄደች ድንገት መስቀለኛ መንገድ ላይ ከሕይወት ሰጪው የናዝሬቱ ኢየሱስ ጋር ተገናኘች። ልጇን አሳቅፎ መለሳት። አበቃ ያላችሁት ነገር፣ ተቆረጠ፣ አበቃለት ያላችሁት ነገር ኢሳይያስ ምዕራፍ 40 ላይ አንድ የምናውቃት ክፍል አለች። ያዕቆብ ሆይ፣ እስራኤል ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴ ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? እስራኤል ተስፋ ቆርጠው ነበር። ሕዝቅኤል 37 ላይ እንደውም የደረቁ አጥንቶች ከዚህ በኋላ በሕይወት ሊኖሩ የማይችሉ ብለው ተስፋ በቆረጡበት እግዚአብሔር አምላክ መጣና ተስፋቸውን አለመለመ። እንደተናገረው 70 ዓመት ሲጠናቀቅ ወደ ምድራቸው መለሰ። ዛሬ ምንድን ነው እኛ ድንጋይ ያተምንበት፣ አበቃ ያልንበት፣ የደመደምንበት ነገር ምንድን ነው? የምናመልከው አምላክ እግዚአብሔር ዛሬም ሕያው ነው። ዛሬም አልተለወጠም። ዛሬም አልተቀየረም። ዛሬም በዙፋኑ ላይ ነው። የዳዊት አምላክ ያንቺም አምላክ ነው። የዳዊት አምላክ ያንተም አምላክ ነው። የተናገረን ነገር ይፈጽማል። ዓይኖች ያያሉ። እግዚአብሔር አምላክ ለእኔ ያሰበውን ይፈጽምልኛል አለ ዳዊት። የመጨረሻው ዳዊት እንዲህ አለ፣ እኔ ያሰበውን ወደሚፈጽምልኝ ወደ ልዑል እግዚአብሔር እጮኻለሁ አለ። አላቋርጥም አለ። መከራው ቢጨምርም ጸሎት አላቆምም አለ። ወደዚህ አምላክ እጮኻለሁ አለ። እግዚአብሔር የሚደርስላቸው ምን አይነት ሰዎች ናቸው? እግዚአብሔር የተናገራቸውን የሚፈጽምላቸው ምን አይነት ሰዎች ናቸው? የሚጮሁ ሰዎች። እማንጸልይ ከሆነ ከእግዚአብሔር ምንም አንጠብቅ። ኢየሱስ ነግሮናል። ካላንኳኳን አይከፈትልንም፣ ካለመንን አንቀበልም። ተኝተን እያደርን ከእግዚአብሔር ዘንድ ተስፋችንን ይሄ ይፈጸማል፣ ያ ይፈጸማል እያልን አንጠብቅ። የሚጮሁ ሰዎች፣ የሚጸልዩ ሰዎች፣ ኢየሱስን የሙጥኝ የሚሉ ሰዎች ነው ከእግዚአብሔር ዘንድ የሆነ ነገር የሚሆንላቸው። ዳዊት እዚህ ጋር አለ፣ እጮኻለሁ አለ። ዙሪያ ያሉ ሰዎች አምላክ አያድንም፣ ነፍሴ እግዚአብሔር ትቶዋል ያለችኝ ብትሰብከኝም ወደ ልዑል እግዚአብሔር እጮኻለሁ አለ። መጮኻችንን እንቀጥል፣ ማልቀሳችንን እንቀጥል፣ በእግዚአብሔር ፊት መጸለያችንን እንቀጥል። ያለንበት ዘመን በተለይ እጅግ አስቸጋሪ ዘመን ነው። ይህንን ዘመን ቤተ ክርስቲያን ማለፍ ከፈለገች በእግዚአብሔር ፊት አጥብቃ ልትጸልይ ይገባል። ትዝ ይላችኋል የሐዋርያት ሥራ ምዕራፍ 7 ላይ በኢየሩሳሌም ባለች ቤተ ክርስቲያን ታላቅ ስደት ተነሳ ይላል። ከደቀ መዛሙርት በቀር ሁሉም በያገኙበት አካባቢ ተበተኑ ይላል። እስጢፋኖስን ምን አይነት ሰዎች ቀበሩት ይላል? በጸሎት የተጉ ሰዎች እስጢፋኖስን ቀበሩት ይላል። በጸሎት የሚተጉ ሰዎች ክፉን ዘመን ይሻገራሉ። መከራ ስንቱን ሰው ግራ እያጋባ፣ መከራ ስንቱን ሰው ወደ ግራ ወደ ቀኝ እያላጋ፣ እነሱ ግን ማዕበሉን ወጀቡን አልፈው ወደፊት ያልፋሉ። ስለዚህ በእግዚአብሔር ፊት መጮኻችንን አናቁም። በእግዚአብሔር ፊት መጸለያችንን አናቁም። ከዳዊት ሕይወት የምንማረው ይሄን ነው። ዳዊት ከአዶላም ዋሻ ቤተ መንግስት ያስገባው principle እነዚህ አምስት principle ኦች ናቸው። በእግዚአብሔር ላይ ይታመን ነበረ። እምነቱን በእግዚአብሔር ላይ አድርጎ ነበረ። ሁለተኛ፣ ያለበት ጉዳት እንደሚያልፍ ገብቶት ነበረ። ሶስተኛ፣ በእግዚአብሔር ክንፎች ጥላ ስር መሸሸግ እንደሚያዋጣ አውቆ ነበር። አራተኛ፣ እግዚአብሔር ለሱ ያሰበውን እንደሚፈጽም ገብቶት ነበረ። አምስተኛው፣ ወደ እግዚአብሔር መጮህ፣ ወደ እግዚአብሔር መጸለይ አላቋረጠም ነበረ። እግዚአብሔር አምላክ ይባርካችሁ። ተነስተን እንጸልይ።